ባለፉት ሳምንታት በዩክሬን ላይ ተደጋጋሚ ጥቃት ስታደርስ የቆየችው ሩሲያ አሁንም በዩክሬን የምታደርሰውን ጥቃት ማጠናከሯ ተሰምቷል። በሁለቱ ሀገራት መካከል የሚደረገውን ጦርነት ለማስቆም የሚደረገው የተኩስ አቁም ስምምነት ጥረት ፍሬ እያፈራ እንዳልሆነ በግልጽ እየታየ ይገኛል። ሩሲያ በዛሬው ዕለት ድሮኖችንና ሚሳኤሎችን ተጠቅማ በኪየቭ ዋና ከተማ ድብደባ ማድረጓ ሲነገር፣ በጥቃቱ በዋና ከተማዋ ኪየቭ ቢያንስ አንድ ሰው እንደተገደለና በተለያዩ ቦታዎች የእሳት ቃጠሎ መነሳቱን የከተማዋ ባለስልጣን ተናግረዋል። የቀድሞ ቡጢኛ የሆኑትና የአሁኑ የኪየቭ ከንቲባ ቪታሊ ክሊችኮ የአደጋ ጊዜ ሰራተኞችና የሕክምና ባለሙያዎች በኪየቭ አራት ቦታዎች ላይ በተነሳው ፍንዳታ ሳቢያ የተጎዱ ሰዎችን ለመርዳት የአደጋ ጊዜ ስራዎችን እየሰሩ ነው ሲሉ ተናግረዋል። ሩሲያ በማዕከላዊ ኪየቭ በፈጸመችው ጥቃት በርካታ መሰረተ ልማቶችንና የንብረት ጉዳቶችን ማድረሷ ተጠቁሟል። ጥቃቱ በአካባቢው በሚገኙት የባቡር ጣቢያ፣ የንግድ ሱቆች፣ ቤቶችና መዋለ ሕፃናት ላይ ጉዳት መድረሱን የኪየቭ ከንቲባ የሆኑት ቪታሊ ክሊችኮ መናገራቸውን ሮይተርስ ዘግቧል። በሩሲያ ተደጋጋሚ ጥቃት አበሳ ውስጥ የሆኑት የዩክሬን ዜጎች የሚደርስባቸው ችግር የቀጠለ ሲሆን፣ በዛሬው ዕለት በሩሲያ ጥቃት አስጨናቂ ምሽትን ያሳለፉት እኚህ የኪየቭ ነዋሪዎች የአደጋ ጊዜ መልእክቶች በከተማይቱ መሰማታቸውን ተከትሎ ከመሬት በታች ባሉ የአደጋ ጊዜ መደበቂያዎች ውስጥ ስለመደበቃቸው ተሰምቷል። የዩክሬን የአየር መከላከያ ጦር ከሩሲያ የተሰነዘረውን ጥቃት በመመከት ላይ በነበረበት ወቅት በከተማዋ አንዳንድ አካባቢዎች ላይ ፍንዳታዎች መሰማታቸው ተገልጿል። የካርኪቭ ክልል አስተዳዳሪ ኦሌህ ሲኒዩቦቭ በሀገሪቱ ሁለተኛዋ ትልቅ ከተማ በሆነችው ካርኪቭ በርካታ ፍንዳታዎች መከሰታቸውን የገለጹ ሲሆን፣ ነገር ግን ስለ ጉዳቱ አፋጣኝ ዝርዝር መረጃ አለመስጠታቸውን ሮይተርስ ዘግቧል። ሩሲያ በዩክሬን ላይ ከምታደርሰው ጥቃት ባሻገር ዩክሬንም በሩሲያ ላይ ጥቃቶችን ስለመክፈቷ ተጠቁሟል። ዩክሬን የሩሲያ ዋና ከተማ ሞስኮን ጨምሮ የተለያዩ አካባቢዎች ላይ ኢላማ ያደረገ ጥቃት ስለመክፈቷ ተነግሯል። የሩሲያ መከላከያ ሚኒስትርና የሞስኮ ከንቲባ በዩክሬን የተቃጡትን ጥቃቶች መመከታቸውን አስረድተዋል። መከላከያ ሚኒስትሩ በሞስኮ 27 ድሮኖች ተመተው መውደቃቸውን ያስታወቀ ሲሆን፣ 142 ሰው አልባ አውሮፕላኖች ተመተው ስለመውደቃቸው ተጠቁሟል። ሰው አልባ አውሮፕላኖቹ ጥቃት ያደረሱት ሩሲያ ወደ አውሮፓ በምትዋሰንበት አቅጣጫ እንደሆነ የተነገረ ሲሆን፣ በጥቁር ባህር ላይ በሚገኙ በርካታ አካባቢዎችም የጥቃቱ ኢላማ ስለመሆናቸው ነው የተነገረው። የሞስኮ ከንቲባ የሆኑት ሰርጌይ ሶቢያኒን በቴሌግራም ገጻቸው ላይ እንዳሉት የሩሲያ ዋና ከተማ ሞስኮ ላይ ያነጣጠሩት አራት ሰው አልባ አውሮፕላኖች በትላንትናው ዕለት ተመተው መውደቃቸውን ገልጸዋል። የሩሲያ አቪዬሽን ተቆጣጣሪ እንዳለው ደግሞ ጥቃቱን ተከትሎ ሞስኮን የሚያገለግሉ አራት ዋና ዋና የአውሮፕላን ማረፊያዎች በጥቃቱ ሳቢያ የአገልግሎት መስተጓጎል እንደገጠማቸው ያስታወቀ ሲሆን፣ በዚህም ምክንያት 134 በረራዎች አቅጣጫቸው መቀየሩ ተጠቁሟል። ይሁን እንጂ ከቆይታ በኋላ መደበኛ በረራዎች መቀጠላቸውም ተገልጿል። የሞስኮ አቪዬሽን ባለስልጣን በሀገሪቱ የተፈጸመው ጥቃት ባደረሰው ስጋት ሳቢያ በ24 ሰዓት ውስጥ 10 ጊዜ የሞስኮ አየር ማረፊያዎች ስራ ማቆማቸውን አስታውቀዋል። የሁለቱን ሀገራት ጦርነት ለማስቆም የሚደረገው ዲፕሎማሲያዊ ጥረት ሊሳካ ባለመቻሉ በሁለቱ ወገኖች የሚሰነዘሩት ጥቃቶች በመቀጠላቸው የንጹሐን ሕይወት እያከበደው እንደሚገኝ ተጠቁሟል። የተኩስ አቁም ስምምነትና የሰላም አማራጮችን በተመለከተ የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ለተፈጠረው ችግር የሰላም መፍትሄ ለመስጠት ዝግጁ ናቸው ሲሉ ገልጸዋል። ነገር ግን የሞስኮ ዋና ዓላማ ግቦቿን ማሳካት እንደሆነ ቃል አቀባዩ በትላንትናው ዕለት ለአገሪቱ ብሔራዊ ቴሌቪዥን ተናግረዋል። ፕሬዚዳንት ፑቲን በዩክሬንና ሩሲያ መካከል ያለውን ችግር በተቻለ ፍጥነት ወደ ሰላማዊ መንገድ ለማምጣት ያላቸውን ፍላጎት በተደጋጋሚ ገልጸዋል ሲሉም ፔስኮቭ አስረድተዋል። ይህ የሰላም አማራጭ የሚያመጣው ውጤት ረጅም ጊዜን የሚወስድ እንደሆነ የተናገሩት ፔስኮቭ ብርቱ ጥረት የሚጠይቅና ቀላል እንዳልሆነም ነው አጽንኦት ሰጥተው የተናገሩት። ለሞስኮ ዋናው ነገር በጦርነቱ ውስጥ የምታስበው ግብ ላይ መድረስ እንደሆነ ሲናገሩ የተደመጡት ቃል አቀባዩ ግቦቻችን ግልጽ ናቸው ሲሉም ጠቅሰዋል። ይሁንና የሩሲያ ግብ ምን እንደሆነ በግልጽ ያሉት ነገር የለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ከሩሲያ ጋር የሚደረገውን ጦርነት ለማስቆም ሀገራቸው ቁርጠኛ አቋም ያላት ስለመሆኑ አስረድተዋል። ጦርነቱን ለማስቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር ፈቃደኛ ስለመሆናቸውም አስረድተዋል። ይህንን መሰል ጦርነት ለማስቆም የመሪዎች የፊት ለፊት ንግግር አስፈላጊ ነው ሲሉ የተናገሩት ዜሌንስኪ ለዚህም ፈቃደኛ እንደሆኑም ነው የተናገሩት። ይሁንና ንግግሩን በተመለከተ ከሩሲያ በኩል የተሰጠ ምላሽ እንደሌለ ተዘግቧል። የጦርነቱን መቋጫ ለማግኘት እየተደረገ በሚገኘው ጥረት ላይ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያን በተመለከተ አንዳንድ ጊዜ ጠጣር ነገሮችን መናገራቸውን ያነሱ ሲሆን፣ ይሁን እንጂ ትራምፕ በሩሲያ ላይ በሰጡት አስተያየት የሰላም ስምምነት መፈለጋቸውን እንደሚቀጥሉ አጽንኦት ሰጥተው ገልጸዋል በማለት ጠቁመዋል። ባሳለፍነው ሳምንት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፓትሪየት የሚሳኤል መከላከያ ስርዓቶችን ጨምሮ ለዩክሬን አዲስ ወታደራዊ እርዳታ ለመስጠት ቃል በመግባት ሩሲያ ወደ ሰላም ንግግሩ እንድትመጣ ጠንካራ አቋም መያዛቸውን መግለጽ መግለጻቸው ይታወሳል። በተጨማሪም ሩሲያ የተኩስ አቁም ስምምነት ላይ እንድትደርስ የ50 ቀናት ቀነ ገደብ የሰጡት ዶናልድ ትራምፕ ይህ የማይሆን ከሆነ ሀገራቸው አሜሪካ የሩሲያን ምርት በሚገዙ እንደ ህንድና ቻይና በመሳሰሉ ሀገራት ላይ የ100% የታሪፍ ጭማሪ እንደሚያደርጉ ዝተዋል። ከዛ ባለፈም ሩሲያ ወደ ንግግር ጠረጴዛ የማትመጣ ከሆነ ዩክሬንን ማስታጠቅ ግዴታ እንደሚሆን አስረድተዋል። ምክንያቱም ሩሲያ ዩክሬን ላይ ተደጋጋሚ ጥቃቶችን እየከፈተችና ለተኩስ አቁም ስምምነት ተገዢ ባለመሆኗ እንደሆነ ዶናልድ ትራምፕ ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በምርጫ ዘመቻቸው ወቅት ወደ ነጩ ቤተ መንግስት ተመልሰው ፕሬዚዳንት የሚሆኑ ከሆነ የሩሲያና ዩክሬን ጦርነትን በ24 ሰዓት ውስጥ እንደሚያስቆሙ መናገራቸው ይታወሳል። ይሁን እንጂ የሁለቱን ሀገራት ጦርነት ለማስቆም የሚያደርጉት ጥረት ፍሬ እያፈራ አይደለም። በዚህ ላይ ፕሬዚዳንቱ ዩክሬንን ከኔቶ አባል ሀገራት ጋር በመሆን እጅግ ዘመናዊ በሆነው የፓትሪየት የሚሳኤል መቃወሚያ ለማስታጠቅ እየሄዱ ያሉበት ርቀት ጦርነቱን ይበልጥ እንዳያባብስ ተሰግቷል። ምክንያቱም ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ጦርነቱ እንዲቆም ዩክሬን ከምዕራባውያን ሀገራት የሚለገሳት የጦር መሳሪያዎች እንዲቆሙና ሀገራቱ በዩክሬን የውስጥ ጉዳይ በመግባት የሚያደርጉት ተሳትፎ የማይቀበሉት መሆኑን በተደጋጋሚ ሲገልጹ የነበረ በመሆኑ ነው። ዩክሬን ከምዕራባውያን ሀገራት የሚለገሳት ወታደራዊና የጦር መሳሪያ እርዳታ ሞስኮን ያስቆጣታል የተባለ ሲሆን ይሄ የማይሆን ከሆነ የግጭቱ አድማስና አውድ እየሰፋ ሊሄድ ይችላል የሚል ስጋት ማደሩ ተገልጿል። የሁለቱን ሀገራት ጦርነት ለማስቆም በቱርክ ኢስታንቡል አደራዳሪነት በኪየቭና ሞስኮ መካከል የተደረገው የሁለት ዙር የሰላም ንግግር የተኩስ አቁም ስምምነት ላይ ለመድረስና ዘላቂ ሰላምን ለማምጣት አልተቻለውም። ድርድሩ በሺዎች የሚቆጠሩ እስረኞችንና የቆሰሉ ወታደሮችን ከመለዋወጥ ባለፈ ምንም አይነት ተጨባጭ ውጤት ሊያመጣ አልቻለም። ባሳለፍነው ወር መጀመሪያ ላይ ከተደረገው ንግግር በኋላ የዩክሬን ተደራዳሪዎች ሩሲያ ያለምንም ቅድመ ሁኔታ የተኩስ አቁም ለማድረግ የቀረበውን የተኩስ አቁም ስምምነት ምክረ ሀሳቡን አልተቀበለችም በማለት ወንጅለዋል። ሩሲያ በበኩሏ በሁለቱ ሀገራት መካከል ዘላቂ ሰላም እንዲመጣ ጠበቅ ያለ ቅድመ ሁኔታዎችን በማስቀመጥ እነዚህ ቅድመ ሁኔታዎች የማይሟሉ ከሆነ ሰላም እንደማይሰፍን አስታውቃለች። ዩክሬን በከፊል ከተያዙት የኬርሰን፣ ዛፖርዚያ፣ ሉሃንስክና ዶኔትስክ ወታደሮቿን እንድታስወጣና ከምዕራባውያን ሀገራት ጋር የምትቀበለውን ወታደራዊ ድጋፍ እንድታቆም ጠይቃለች። በዚህ ወቅት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ የተኩስ አቁም ስምምነት ለማድረግ ፍላጎት የላትም ሲሉ ተችተዋል። ባለፈው ወር ከተደረገው ድርድር በኋላ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር የተቋረጠውን የሰላም ንግግር ለመጀመር አዲስ የሰላም ስምምነት ንግግር ጥሪ አቅርበዋል። ሀገራቸው ዩክሬን ለሰላም አሁንም ቢሆን ቁርጠኛ አቋም ያላት መሆኑን ዜሌንስኪ አስረድተዋል። የዩክሬን አንጋፋ የደህንነት ባለስልጣን የሆኑት ሩስቴም ኡሜሮቭ በቀጣዩ ሳምንት የሩሲያ ባለስልጣናትን ለማነጋገር ጥሪ ማቅረባቸውን ዜሌንስኪ የተናገሩ ሲሆን ሁሉም የሚደረጉት ንግግሮች ጦርነቱን ለማስቆም የሚደረጉ እንደሆኑ ዜሌንስኪ ተናግረዋል። ከዛ ባለፈም ዜሌንስኪ ጦርነቱን ለማስቆምና ንግግር ለማድረግ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር ለማድረግ ፈቃደኛ ስለመሆናቸው ተናግረዋል። በሚደረገው ጥረት ላይ የተፈለገውን ለማድረግ ዝግጁ እንደሆነ የገለጹት ዜሌንስኪ ከፑቲን ጋር ፊት ለፊት ለመገናኘት የሚያስፈልግ ከሆነ ዝግጁ እንደሆኑ ተናግረዋል።